እንደርሳለን ብለሽ አስበሽ ታቅደሽ የፈጣሪ ፍቃድ ሆነና አደረሰን።
ደስ የሚል ነው ዛሬ ቀኑ፣ ልዩ እኮ ነው ላንቺም ለኔ የነጠላው ጉዞ።
ሰላም ጤና ይስጥልን ውድ የተከበራችሁ የቻናላችን ተከታዮች፣ በያላችሁበት ሁሉ ሰላማችሁ ይብዛልኝ። አሁንም እንግዲህ በሌላ መረጃ ብቅ ብያለሁ። ለዚህ ቻናል አዲስ ከሆኑ subscribe በማድረግ እንዲሁም የደውል ምልክቱን በመጫን ሁሌ የምንለቃቸው ታማኝነት ያላቸው መረጃዎች እንዲደርሱ ይሁን። ቀጥታ ይዘንላችሁ ወደ መጣነው ዝርዝር መረጃዎች እናልፋለን። እንግዲህ ከሰሞኑ በተለያየ social media ዎች ሲዘዋወሩ እንደተመለከትነው አነጋጋሪ የሆነው ጉዳይ የዋንቲያና የፍቅረኛዋ ነበር። ሁለቱ መፋታታቸው መለያየታቸውን ነበር ሰምተን የነበረው። ታዲያ ከዛም ቀጠል ብሎ ደግሞ እሱ ከሆነች ግለሰብ ጋር ቀለበት እንዳደረገ ቪዲዮ ለቀንላችሁ ነበረ። በዚህም የተነሳ እንዴት በዚህ ፍጥነት ሌላ ሰው ጋር ሄደ በሚል በጣም ጉዳዩ አወዛጋቢ ሆኖ ቆይቶ ነበረ። አሁን ደግሞ እንግዲህ ዋንቲያም በራሷ ቀለበት ሲደረግላት ቪዲዮ አይተናል ማለት ነው። ጠቅለል ባለመልኩ ጉዳዩን ለመግለጽ ያህል በቃ እነዚህ የሚሆኑት ነገሮች ሁሉ የማስታወቂያ ስራ እንደሆነ ነው በመጨረሻም የተረዳነው። አንዳንዴ real ስለሚያስመስሉት አንዳንዱን ሰው ግራ ያጋባል። ይኸው ምንድን ነው፣ ዋንቲያና ፍቅረኛዋ መጀመሪያም ጀምሮ እንደዚህ ሲሆኑ ብዙ ሰው fake ነው፣ ይሄ ነገር ውሸት ነው፣ ማይዘልቅ ነው፣ የድራማ ነው እያሉ ሲናገሩ ነበረ። እነሱ ግን ያው በተለያየ ቃለ መጠይቆች ላይ አብረው በመቅረብ እኛ የእውነት ፍቅር ውስጥ ነን በማለት ጭምር ሲናገሩ ነበር። ብዙዎች ግን ያው ለማስታወቂያ ስራ እንደተገናኙ ያውቁ ስለነበረ ብዙ እንትኖችን ወቀሳዎችን ይደርስባቸው ነበር። በውሸት ለምን ታስመስላላችሁ በማለት ጭምር ሲናገሯቸው ተመልክተን ነበረ። ታዲያ እነሱም ግን በስራ ይተዋወቁ፣ ስራ አብረው ይስሩ እንጂ በመላመድ ደግሞ እንደተዋደዱ ፍቅረኛሞችም እንደሆኑ ነበር ገልጸው የነበረው። ታዲያ አሁን ላይ ግን በሃይማኖት ጉዳይ እንዳላስማማቸው፣ እሱ ኦርቶዶክስ እምነት ተከታይ እንደሆነ እሷ ደግሞ የፕሮቴስታንት እምነት ተከታይ እንደሆነች ገልጸው ከተናገሩ በኋላ ታዲያ ያው መለያየታቸውን የታወቀው። ከዛ በዛው ፍጥነት ነው እንግዲህ ሁለቱም በየግላቸው ቀለበት ሲያደርጉ የሚያሳይ ቪዲዮ የለቀቁት ማለት ነው። ያው በአጠቃላዩ እንግዲህ ምንድን ነው፣ እሱ አብሬሎ የነበረበት ቦታ ላይ ነው እንግዲህ እቺም ልጅ ዋንቲያም ከፍቅረኛ ካለችው ሰው ጋር ቀለበት ሲያደርግላት የምትታየው። ያው በአጠቃላዩ የፓውል የሚባል የቬሎ ቤት የፎቶ ቤት ድርጅት አለ። እሱ ነው በስፋት የሚያሰራቸው። ታዲያ አነጋጋሪ የሚሆኑ ቪዲዮዎችን በማሰራት፣ አነጋጋሪ የሆኑ ፎቶዎችን በማንሳት ነው እንግዲህ ይሄ ስራ በጣም እንዲተዋወቅለት የሚያደርገው ይህ ድርጅት። አሁን ላይም እንግዲህ ሁለቱ መለያየታቸውን እና ደግሞ ከተለያዩ በኋላም ደግሞ እንግዲህ ሁለቱም በየፊናቸው በጣም አነጋጋሪ እየሆኑ ስለሆነ በእንደዚህ አይነት መልክ ማስታወቂያ ቢያሰራ በጣም ብዙ ሺህ ሰው እንደሚያየው፣ ብዙ ሺህ ሰው ስራቸው እንዲተዋወቅለት እንደሚደረግ፣ በብዙ ሰዎች ዘንድ እንዲደርስ እንደሚደረግለት ስላመነ ይህ company እንግዲህ ያው በተመሳሳይ ቦታ ላይ ሁለቱንም ከተለያየ ግለሰብ ጋር አድርጎ ቪዲዮ ሲያሰራቸው ተመልክተናል ማለት ነው። ታዲያ ምንድን ነው ብዙ ሰው complain እያደረገ ያለው፣ ማስታወቂያ ራሱ ሲሰራ አንዳንዴ ሌሎች ነገሮች ቢጨመሩበት ጥሩ ነው። በቃ ሁሌ አነጋጋሪ እንዲሆን ተብሎ የሰውን ክብር ዝቅ በሚያደርግ ሁኔታ፣ የተመልካችንም ልብ በሚያንጠለጥል ሁኔታ የሚታየው ነገር መልካም አይደለም። በተለይ በተለይ ደግሞ እንግዲህ ዋንቲያ የመጣችበትን የቤተሰቧን ሁኔታ፣ የአኗኗሯን፣ ያስተዳደጓን ሁኔታ ብዙዎቻችን እናውቃለን። ታዲያ ከእንደዚህም ጋር በመነሳት ዋንቲያ እባክሽ ስለምትሰሪያቸው ማስታወቂያዎች ጠንቀቅ ብለሽ ስሪ። ምን ማለት ነው ለአንቺ አንዴ ያረገዝኩ እያልሽ፣ አንዴ ከዚህ ወንድ ጋር፣ አንዴ ከዚህኛው ወንድ ጋር ፍቅር ውስጥ ነኝ ላገባ ነው እያልሽ የምትሰሪው even ለማስታወቂያ ራሱ ቢሆን የአንቺን ክብር ያወርደዋል። አንቺ የመጣሽበት መንገድ በሌላ መንገድ ስለሆነ፣ ህዝቡ መጀመሪያ የሚያውቅሽ መንገድ በሌላ ስለሆነ ያንን ነገር ቀይረሽ ዛሬ ላይ ደግሞ ጎበዝ ሆነሽ፣ ብቻሽንም ቢሆን ጠንካራ ሆነሽ፣ ትምህርትሽንም በደንብ በርትተሽ ቀጥለሽ ራስሽን ችለሽ ቆመሽ ማየት የሚገባሽ ሴት ስትሆኚ አንቺ ግን በተቃራኒው የምትሰሪያቸው ማስታወቂያዎች እጅግ የወረዱ፣ የበፊት ህይወትሽን ሁሉ የሚያስታውስ፣ even የበፊት ህይወቷን ሁላ እያስታወሰ ሰው እንዲሰድባት የሚያደርግ አይነት ቪዲዮ ለምን ትሰሪያለሽ በማለት ለዋንቲያ ብዙ ሰዎች ምክራቸውን ሲለግሱ ነበር። ምክንያቱም ያው ብዙዎቻችን እንደምናውቀው በልጅነት እድሜዋ ነው ልጅ የወለደችው። አመንኩት፣ ብዙ ነገሬን አምኝ አሳልፌ ሰጥቼዋለሁ ካለችው ግለሰብ ነው እንግዲህ በልጅነት እድሜዋ ያው የልጅ እናት የሆነችው፣ ልጅም ያረገዘችው ማለት ነው። ያንን ሁሉ ስቃይም ብቻዋን ያሳለፈችው። ታዲያ ከዚህ ጋርም በተያያዘ ነው እንግዲህ አሁን ዋንቲያን የተለያዩ ሰዎች ከሌላ ወንድ ጋር ሲያዩዋት፣ እንዲሁም የእርግዝና ማስታወቂያ እያስመሰለች ፎቶም በምትለቅበት ሰዓት፣ ቪዲዮ በምትለቅበት ሰዓት በብዙ comment ነው እንግዲህ የተለያዩ ትችቶች የሚደርሷት ማለት ነው። የድሮ አንቺ እንደ ድሮሽ ነው፣ አንቺ በቃ ምንም ከእንደዚህ አይነት ነገር አትወጪም። አሁንም ሌላ ወንድ ያሽ፣ አሁንም ሌላ ልጅ ልታመጪ ነው፣ አሁንም ሌላ ልጅ ወልደሽ ኢቢኤስን ድጋሚ ልታስቸግሪ ነው፣ አሁንም እኛ ህዝቡ ላይ ልትመጪ ነው። የተለያዩ comment ኦች ነው የሚደርሷት። ታዲያ ከዚህ ጋር በተያያዘ ነው ብዙ የእሷ ወዳጆች እባክሽ ዋንቲያ የመጣሽበትን ነገር ታውቂያለሽ፣ ስለዚህ ድጋሚ ህዝቡ ተናዶ ሌላ ነገር እንዲናገርሽ አትፍቀጂ። አሁን አንቺ በራስሽ ጎበዝ ሆነሽ ጥሩ ማስታወቂያዎችን ብትሰሪ ታዋቂ ልትሆኚ የምትቺ፣ ብዙ ተከፋይም ልትሆኚ የምትቺ ጠንካራ ሴት ነሽ። እባክሽ የማይሆን relation ውስጥ፣ የማይሆን ለማስታወቂያም ቢሆን በማስመሰል የማይሆን ነገር ውስጥ እየገባሽ ራስሽን ክብርሽን ዝቅ አታድርጊ፣ ሰውም እንዲሰድብሽ ፍቃድ አትስጪ በማለት ብዙዎች እንግዲህ ዋንቲያን ነው እየተናገሩ የሚገኙት ማለት ነው። እንግዲህ ጠቅለል ባለመልኩ ሁለቱ ዋንቲያና አብሬሎ በሃይማኖት ምክንያት መለያየታቸውን ሁሉም ወዶታል። ምክንያቱም በኦርቶዶክስ በኩል ያለውም አዎ ወንድማችን እንኳንም ኦርቶዶክስ ሆንክ፣ ወደ ጴንጤ ወይም ወደ ፕሮቴስታንት እምነት መቀየር የለብህም፣ እምነትህን ማስቀደም ጥሩ ነው ብለውታል። በዋንቲያም በኩል ያሉ ሰዎች ደግሞ በፕሮቴስታንት እምነቱም ያሉ ጎበዝ ነሽ፣ ጌታን አለመልቀቅሽ ያስደንቅሻል፣ ምንም ነገር ገደብ አለው፣ limit አለው፣ እሱ ነገር ላይ መወሰንሽ እጅግ መልካም ነገር ነው ብለው ዋንቲያንም ሲደግፏት ተመልክተናል ማለት ነው። ከመለያየታቸው ጋር ብዙ ሰው ያን ያህል የተጫናቸው ነገር የለም። ምክንያቱም ሃይማኖት፣ እምነት ቅድሚያ የሚሰጠውና ይሄ ቀይ መስመር የሚባለው ነገር ስለሆነ ማንም ሊያስጨንቃቸው አልፈለገም። ከዛ ውጪ ግን ባሉት ነገሮች ነው እባካችሁ ራሳችሁን ክብራችሁን የሚያወርድ ነገር አነጋጋሪ ለመሆን እየተጠቀማችሁ የማይገቡ ቪዲዮዎችን የማይገቡ ነገሮችን ህዝብን በማታለል አትስሩ እያሉ ብዙዎች እንግዲህ ወቀሳም ሲያደርሷቸው የቆዩት ማለት ነው። እንግዲህ ጠቅለል ባለ መልኩ ይዘንላችሁ የመጣ ነው ያው አነጋጋሪዋን ዋንቲያ እንዲሁም አብሬሎ ጓደኛዋ የበፊት ፍቅረኛዋን የሚመለከቱ ጉዳዮች ነበር። ሁለቱም የተሳካ ስራ እንዲገጥማቸው እንመኛለን ከልብ። ይሁን እንጂ ግን ሰውን በሚያሳምን ጥሩ ነገር በሆነ ነገር እንዲህም በአንዴ ሰውን ሊያናድድ የማይችል ነገር አነጋጋሪ ይሆናል ተብሎ በጣም ያን ያህል ተጠብቆ በቃ ከህዝብ አይምሮ በላይ የሆነ ነገር ተራቆ ህዝብን ለማናደድ ባይሆኑ እነዛ ስራዎች ጥሩ ናቸው ብዬ አስባለሁኝ። ከዛ ውጪ ገና ወጣት ልጆች ናቸው ሁለቱም፣ በጥሩ ጥሩ ማስታወቂያዎች በደንብ መስራት ይችላሉ ብዬ አምናለሁ ማለት ነው። እንግዲህ በሌላ ቪዲዮ እስክንገናኝ ድረስ ሰላሙን ሁሉ ተመኘሁላችሁ። ሰላም።